ይህን ጥያቄ የምጠይቃችሁ ይሄንን ቪዲዮ የምታዩ፣ ይችን ቪዲዮ የምታዩ ሰዎች አንድ ጥያቄ ልጠይቃችሁ። ጥያቄ ምንድን ነው? ቤተሰቦቻችን፣ ቤተሰብ መልፋት ያለበት፣ መድከም ያለበት ወይም ደግሞ የሆነ ነገር ማስቀመጥ ያለበት ቤተሰቦቻችን ናቸው ወይስ እኛ ነን? እኔ አንዳንድ ሰዎች ስለሚገርሙኝ ነው። አንቺ እኮ ልጅ ነሽ፣ ቤተሰብ ነው አንቺን የሆነ ነገር ሊያደርግልሽ የሚፈልገው፣ አንቺ ለእነሱ ማድረግ የለብሽም የሚሉ ሰዎች አሉ። ይህን ልላችሁ የምፈልገው በጣም በብዙ ጊዜ ያለሁኝ ቤተሰብ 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 ቤተሰብ። በዚህ አጋጣሚ ቤተሰብ ስለወለዱን ብቻ ልናመሰግናቸው ይገባል። እነሱ ሳይለብሱ እኛን ስላለበሱን ልናመሰግናቸው ይገባል። እነሱ ሳይበሉ እነሱ ሳይጠጡ ለእኛ ስላጠጡን ልናመሰግናቸው ይገባል። እኔ I don't know ምን እንደምላችሁ፣ ወደፊት ብዙ ነገር አስባለሁ ከእግዚአብሔር ጋር ማለት ነው። እና የምታዩት ይሆናል። ከእናንተ የሚጠበቀው subscribe ማድረግ ብቻ ነው። ወይም ደግሞ ቪዲዮን እያያችሁ አበረታቱኝ። የተለያዩ ሀሳቦች እያመጣው እናንተ ጋር ደርሳለሁ። ማርያምን ነው የምላችሁ። ብቻ እናንተ subscribe አድርጉኝ። ቪዲዮዬን ደግሞ ሌላ ሰው ጋር እንዲደርስ ወይም ደግሞ ዩቲዩብ ራሱ share እንዲያደርግልኝ like አድርጉት። Like ስታደርጉ ጥሩ ነው ብዬ ስለማስብ ነው። እና አንድ ይሄ፣ ሁለተኛ ደግሞ የራሴን ሀሳብ ልንገራችሁ። እናት አባቶቻችን ቤተሰቦቻችን እኛን ስለወለዱን መከራቸውን አይተው ቆላ ደጋ ብለው አርሰው ጎርጉረው ምን ብለው፣ በተለይ የገጠር ልጆች ስላሳደጉን የግዴታ እነሱ ለእኛ የሆነ ነገር ሊያደርጉልን አንጠብቅም። ይልቅስ እነሱ አዎ ሳይማሩ አስተምረውን፣ ሳይበሉ አብልተውን አጠጥተውን ብዙ ነገር አድርገውልን በተለያየ ምክንያት ሊሆን ይችላል ከነሱ ወጥተን እየኖርን ነው ያለ ነው። ስለዚህ ቤተሰቦቼ ምንም አላደረጉልኝም ብዬ የእነሱን ህይወት ትቼ የራሴን ህይወት መኖር አለብኝ? ሶስተኛ እኔ ምን ለማለት እኔ ሶስተኛ ነገር ቤተሰብ የራሱ አስተዋጽኦ አድርጓል። ግን ገና ለገና የነሱ እንደው ቢኖራቸው እንኳን የነሱን አልጠብቅም። ሰርቼ መለወጥ እየቻልኩኝ፣ ሰርቼ ማግኘት እየቻልኩኝ፣ ሰርቼ እነሱ በህይወት እያሉ እነሱን ማስደሰት እየቻልኩኝ እድሜ ልክን ከእነሱ ጋር ቁጭ ብዬ የእነሱን እጅ መጠበቅ አለብኝ? አይ በዚህ ሰዓት የቤተሰብን እጅ የሚጠብቅ ሰው የለም ብላችሁ ለምታስቡ አሉ። እኔም ከማየው ከሚደርስብኝ ነገር ነው። በቃ ምንድን ነው ቤተሰብ ቤተሰብ ቤተሰብ። አዎ ቤተሰብ ያልተከበረ ማን ይከበራል? ቤተሰብን ያልወደደ ሰው እግዚአብሔርም አይወደውም። ስለዚህ እናት አባትህን አክብር እንደሚለው ቃሉ እናት አባቶቻችሁን በሕይወት እስካሉ ድረስ እነሱን አስደስቷቸው። እናንተ እግዚአብሔር ብሎ ጤና ሰጥቷችሁ እየሰራችሁ እየተለወጣችሁ፣ ግን የሰው ልጅ ገንዘብ ምንም ቢያደርግ ምንም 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 ቢኖረው ገንዘብ አይጠገብም። ገንዘብ ይመጣል ይሄዳል። እኔ ቆይ እስኪ ዛሬ ነገ እያልኩኝ ገንዘብ ስሰበስብ ለቤተሰቦቼ ምንም ነገር ሳላደርግ እየኖርኩኝ የሆነ ነገር እንኳን ሰው ነን ተሰባሪ ነን happen ቢያደርግ ያ ገንዘብ አለኝና ከዛ ገንዘብ ቆንጥሬ ቤተሰቦችን ላመጣቸው አልችልም። እኔ በምን አምናለሁ መሰላችሁ? ነገ የሚባል ነገር የለም። ካላችሁ ላይ ቀንሳችሁ የራሳችሁንም ህይወት የእናንተንም ህይወት እያስኬዳችሁ ባለቻችሁ ጊዜ ባለቻችሁ ነገር ቤተሰቦቻችሁን ለማስደሰት ሞክሩ ውዶችዬ። ይሄ የኔ መልእክት ነው። ምክንያቱም ልጅ ቤተሰብ ለልጅ እንጂ መልፋት ያለበት ልጅ ለቤተሰብ ሊለፋ አይገባም። ይሄ ደግሞ ከምናየውም ከምንሰማውም እንዲሁም ከራሴ ከደረሰብኝ አንጻር ነው ልነግራችሁ የፈለኩት ማለት ነው። ከተስማማችሁ like አድርጉ፣ ሀሳባችሁን ደግሞ comment አስቀምጡ ደስ ካላችሁ።